ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ቆይታችኋል? የእኔ ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። ቤተሰቦቼ፣ ዛሬ ደግሞ ምን እየሰራው ነው የመጣሁት? ገብስ እየቆላው ነው። ዛሬ ገብስ እየቆላው ነው የመጣሁት። እንግዲህ ምን ልሰራ ነው? ጠላ አሻሮ እየቆላው ማለት ነው። ትቼ እየሄድኩ ወጣ ገባ ሆኖብኛል ትንሽ። ውጭ ላይ ነው የምቆላው ደግሞ በከሰል በምድጃ ማለት ነው። ምድጃ ላይ እንግዲህ አብረን እንስራ እስኪ። እንዴት ነው የሚሆነው? ምን አይነት ነው የምንሰራው? አብረን እንስራ የኔ ውድ ቤተሰቦች። ትንሽ ወጣ ገባ ሆኗል። እንትን እየሄድኩ እየመጣው ነው ስራ ይዤ። እንግዲህ ቤተሰቦቼ ጠላ ሳይሆን ኬኒቶ ልሰራ ነው። ያው ኬኒቶን እንግዲህ በሌላ ምን ተብሎ እንደሚጠራ አላቅም። አገር ኬኒቶ ተብሎ ሲጠራ ነው የማውቀውና አገር በጣም ነው የምወደው። ብዙ ጊዜ ሰራ ነበር። ዛሬ ጠላ ይለፈኝና ኬኒቶ ለምን አልሰራም ብዬ ነው የመጣሁት። እና በጣም አሪፍ ነው። ገብስ ደግሞ በጣም ቆንጆ ነው ለሁሉ ነገር ጤና ነው ገብስ መጠጣት። ኬኒቶ ደግሞ በጣም አሪፍ ነው እውነት ቆንጆ መጠጥ ነው ማለት ነው። ያው ግን ኬኒቶ ሲሰራ በደንብ ገብሱ በደንብ መቃጠል አለበት። ማለት በደንብ ምንድን ነው የሚባለው መታመስ አለበት እንትን ስለሚል ማለት ነው። ያው ስለሚቀቀል ውሃው ላይ ስለሆነ እንትኑ የሚሄደው አይፈጭም ማለት ነው። ለዛ ከረርም እንዲሰጠው በደንብ መብሰል አለበት ማለት ነው። በደንብ መቆላት አለበት። እና የሁላችሁ በከሰል ነው የምሰራ ያለሁት፣ በምድጃ ውጭ ላይ ነው የምሰራው። የሁላችሁ ግቢ ውስጥ ነው እየሰራው ያለሁት። ይሄ ሁሉ ምድጃ ነው የሁላችሁ ተከድኖ ተከድኖ የተቀመጠው ምድጃ ነው። ሁሉም ትልቅ ደረጃ ደረጃ አላቸው። እኔ የምሰራባት ያለሁት አሁን የመጨረሻ ትንሽ የምትባለዋ ናት ማለት ነው። ቤተሰቦቼ እንግዲህ ይኸው እዚህ ጋር ደርሷል። ቆልቼ ጨርሻለሁ። በደንብ በስሎልኛል ማለት ነው። ጨለማ ነው ያለ፣ ብዙም ማብራት እንትን አይልም። እንግዲህ ተቆልቶ ተጨርሷል። ይኸው እንደዚህ ነው የቆላሁት። ለምን በደንብ መብሰል ስላለበት ገባ አድርጌዋለሁ ማለት ነው። አሁን እሳት ላይ ነው የምጥደው። ቤተሰቦቼ ይኸው ውሃ ሞልቼበታለሁ። ውሃ እንግዲህ እስኪ እንዲበስል ጨለማ ነው፣ ብዙ ማብራት የለውም ቦታው። እንግዲህ ምንም ማድረግ አይቻልም። ይኸውላችሁ ውሃ ተደርጓል። እዚህ ውሃ ሞልቻለሁ። አሁን የሚበቃኝን ያህል ውሃ አድርጌያለሁ። ጥጄው ሊሄድ ነው ማለት ነው። ይኸውላችሁ እዚህ ከሰሉም ተዘጋጅቷል። ይኸው እዛ ላይ ጥጄ እኔ ስራዬ እሄዳለሁ። እስከምመጣ ይበስላል ማለት ነው። ቤተሰቦቼ ደግሞ በኋላ እንገናኝ።